ሰላም ለእናንተ ይሁን። ዛሬ ደግሞ በክፍል አንድ ሌላ ትምህርት ይዤ ተከታታይ ቀርቤያለሁ። ወንድሙን የሚጠላ ነፍሰ ገዳይ ነው በሚል ርዕስ ማለት ነው። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 14 እስከ 15። ከቅርብ ጊዜ ወዲህ በሀገራችን ብሎም በቤተክርስቲያን ውስጥ ብሎም በቅዱሳን መካከል እንደ ሰደድ እሳት እየተስፋፋ ያለ መንፈሳዊ ነቀርሳ ቢኖር ዘረኝነትና ለአንድ ብሔር ያለን ጥላቻ ነው። የእርስ በርስ ጥላቻና ክፋት ነው። በአሁኑ ሰዓት ከፍተኛ የሆነ የዘረኝነት ንፋስ በምድሪቱ ላይ እየነፈሰ ይገኛል፣ በቤተ ክርስቲያን ውስጥ። ይሄ ሃይ ባይ ካጣማና ቤተ ክርስቲያን እና መንግስት በጋራ አብረው ካልሰሩ ሀገራችን ዳግመኛ ሩዋንዳ የማትሆንበት ምንም እንትን የለም። ስለዚህ ጉዳይ ለመሆኑ ማን ነው እየጸለየ ያለው? ቅዱሳን ይጸልያሉ ወይ? ስለዚህ ጉዳይ እግዚኦ መሐረነ ክርስቶስ መባል የለበትም ወይ? የቋንቋ፣ የዘር፣ የብሔር፣ የጎሳ፣ የሃይማኖት ዘረኝነት ወላፈኑ በከፍተኛ ሁኔታ እየተፋጀ እያለ ዝም ማለታችን፣ ይህንን ማየታችን አግባብ ነው ወይ? የቤተ ክርስቲያን መሪዎች ምን እየሰሩ ነው? በገላትያ ምዕራፍ 5 ቁጥር 15 ላይ ሐዋርያው ጳውሎስ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትንጠፋፉ ተጠንቀቁ ይላል። እርስ በርስ መባላት አለ በቤተ ክርስቲያን ውስጥ፣ በቅዱሳን መካከል፣ በተለያየ አገልግሎት ዘርፎች ውስጥ መናከስ፣ የመነካከስና የመበላላት መጨረሻው እርስ በርስ መጠፋፋት ነው። ከቅርብ ጎረቤቶቻችን ታሪክ ከነ ሩዋንዳ፣ ከነ ብሩንዲ፣ ከነ ደቡብ ሱዳን ወዘተ ካልተማርን ወላፈኑ አሁን በቅርብ ርቀት መፋጀት ጀምሯል። ነገ ምን ሊመጣ እንደሚችል ማንም የሚያውቅ የለም። እኛ በክርስቶስ አምነን ድነናል፣ አገልጋዮች ነን፣ ዳግመኛ ትውልድ ላይ የምንል ሁሉ በአስተሳሰባችንና በአመለካከታችን ውስጥ ዘረኝነት እያጎነቆለና ስር እየሰደደ እንዳለ ምልክቶች እየታዩብን ነው። ከእኛ ወንጌሉ ገብተናል ከምንል፣ ዳግመኛ ተወልደናል ከምንል ይሄ የማይጠበቅና እጅግ አሳፋሪ የሆነ አመለካከትና አስተሳሰብ ነው። ጥላቸው በደንብ ይታይብናል። ክፋቱ፣ ተንኮሉ ይታይብናል። ይሄ ዳግመኛ ከተወለደ ሰው አይጠበቅም። ተንበርክኬ ጸልያለሁ ከሚል ሰው አይጠበቅም። ልባችን ንጹሕ ሳይሆን በክፋትና በተንኮል ተሞልተን የምንንበረከክ ከሆነ፣ ዘረኝነት ውስጣችን ከሆነ ሰማይ ዝግ ነው። ሲያምራችሁ ይቀራል እንጂ እግዚአብሔር አይሰማንም። ክፋትን ከውስጣችን መጣል አለብን። ዘረኝነትን ከውስጣችን መጣል አለብን። እንደ ሰደድ እሳት እየመጣ ነው ያለው። ልንፈራ ይገባል። ከዚህ ቀን ጀምሮ መፍራት ጀምሮ፣ ከዚህ ቀን ጀምሮ ቆም ብላችሁ አስቡ። በክፍል 2 ተመልሼ እመጣለሁ። ሰላም ሁኑ።